አልሸባብ በተደመሰሰባቸው አካባቢዎች በተደረገ አሰሳ ህንፃዎችና ከባድ ተሽከርካሪዎችን የሚያወድሙ ፈንጂዎች መያዛቸውን ጊዜያዊ የጸጥታ ኮማንድ ፖስት ገለጸ። የሀገር መከላከያ ሰራዊትና የሶማሌ ክልል ጸጥታ ኃይሎች አልሸባብን በደመሰሱባቸው አካባቢዎች የሽብር ቡድኑ ቀደም ብሎና በውጊያው ወቅት የቀበራቸውን ፈንጂዎችን በህብረተሰቡ ጥቆማ በአሰሳ እየተያዙ መሆኑን ጊዜያዊ የጸጥታ ኮማንድ ፖስት አስታውቋል። የኮማንድ ፖስቱ አባልና የሶማሌ ክልል ልዩ ኃይል ምክትል ኮሚሽነር ዘከሪያ አብዱል ከሊፋ የሀገር መከላከያ ሰራዊትና የሶማሌ ክልል ጸጥታ ኃይሎች ወደ ሀገር ለመግባት ሞክሮ የነበረውን አሸባሪውን አልሸባብን መደምሰሳቸውን ጠቅሰዋል። በዚህም ወደ መሃል ሀገር ሊገቡ የነበሩ ህንፃዎችንና ከባድ ተሽከርካሪዎችን ማውደም የሚችሉ አደገኛ ፈንጂዎችና ተቀጣጣይ ቁሳቁሶች በቁጥጥር ማዋላቸውንና የማጽዳት ስራዎች እየተከናወኑ መሆኑን ገልጸዋል። ቡድኑ በተደመሰሰባቸው አካባቢዎች በተደረገ አሰሳና በህብረተሰቡ ጥቆማ ከባድ የብረት ፈንጂዎችና ተቀጣጣይ ነገሮች የያዙ ጃርካኖች መያዛቸውን ጠቅሰዋል።
Dhammaan guushaasi waa guul uu keenay dhammaan hay-adaha amniga ee dalka Itoobiya.
አሁን እየሰራን ያለነው የሽብር ቡድኑ የቀበራቸውን መሳሪያና ፈንጅ እያሰስን ነው። ህዝቡም በመጠቆም እየተባበረን ነው። ዛሬ የተያዘው ፈንጅ 34 ጸረ ታንክ ፎቅና ከተማ የሚያፈራርስ እንዲሁም አደገኛ ኬሚካልና ባሩድን የያዙ 20 ባለ 3 ሊትር ጄሪካን ይዘናል። ድሉ የኢትዮጵያ የጸጥታ ኃይሎችና የህዝቡ ነው። ጀግንነታችንን ለዓለም አሳይተናል።
የሶማሌ ክልል ልዩ ኃይል የመሐንዲስ መምሪያ ኃላፊ ሌተናል ኮሎኔል ሪያድ ጉሌድ በበኩላቸው የተያዙ ፈንጂዎች ጸረ ሰው፣ ጸረ ተሽከርካሪና ትላልቅ ህንፃዎችን ሊያወድሙ የሚችሉ አደገኛ ተቀጣጣይነት ያላቸው ናቸው ብለዋል። ፈንጂዎቹ በጋራጅ ውስጥ የተዘጋጁ መሆናቸውን ገልጸው ጠላት ሳያጠምዳቸው የተያዙና ከጠመዳቸው በኋላም የከሸፉ መሆናቸውን ተናግረዋል። የሽብር ቡድኑ ጥቅም ላይ ቢያውላቸው ኖሮ ሰፊ ጉዳት ያደርሱ እንደነበርም ገልጸዋል። አልሸባብ ተሽከርካሪዎችን ለማፈንዳትና መተላለፊያ ለመዝጋት ያዘጋጃቸው ፈንጂዎች እንዲሁም በጃርካን የፈንጂ መቀመሚያ ቁሳቁሶችም ተይዘዋል ብለዋል።
38 አይነት ተፈነጣጣሪ ፈንጂዎች ናቸው። ጸረ ተሽከርካሪና ጸረ ሰው ፈንጂ ናቸው። C4 እና packed በ fabricated የሚሰሩ ናቸው ፈንጂዎቹ። አብዛኛውን ፈንጂዎቹ በገራጅ በሰው ሰራሽ የሚሰሩ ናቸው። እነዚህ ፈንጂዎች ከፈነዱ ብዙ የወታደርና ጸረ ተሽከርካሪን ጉዳት ሊያደርሱ የሚችሉ ናቸው። ውስጡ ላይ ጥይት ይደረጋል። በኤሌክትሮኒክስ የሚነሳ ፈንጂም ነው። ሁለተኛ ደግሞ በጊዜ ሰጪ ፈንጂ የሚባል አለ። በሱ አይነት የሚፈነዳ ነው። ጠላት በቅርብ ርቀት ላይ ቁጭ ብሎ በ remote control ሊያፈነዳው ይችላል በኬብል። ሁለተኛ ደግሞ ኤሌክትሪክ system በመኪና ባትሪና በጄኔሬተር ይኸው ኬብሎች እንደምታያቸው በሱ አያይዞት ሊያፈነዳው የሚችልበትም ሁኔታ ላይ አለ። ያው መልኩን እየቀያየረ የማፈንዳው system ይቀያይረዋል። ግን እነዚህ ከመደረጋቸው በፊት ቀድመን አክሽፈነዋል።